ኢትዮጵያ ነባሮቹን የ10፣ የ50ና የ100 ኖቶችን አይነቶቹን ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የገንዘብ ኖት መጠቀም እንደምትጀምር ይፋ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ነባሮቹ የብር ኖቶች ከሚተኩት በተጨማሪ በዛሬው ዕለት የ200 ብር ኖት ይፋ እንደሆነም ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ባወጡት መረጃ ገልጸዋል። እነዚህ አዲስ የገንዘብ አይነቶች ለህገወጥ እንቅስቃሴ የሚደረግ ድጋፍን፣ ሙስናና ኮንትሮባንድን ስራዎችን ለመቀልበስ እንደሚረዳም ጠቁመዋል። ጠቅላይ ሚኒስቴሩ አዲሶቹን የገንዘብ አይነቶች ላይ ያካተቱ መለያዎች አስመስሎ ገንዘብን ለማተም የሚደረግ ህገወጥ ጥረቶችን ለማስቀረት እንደሚያግዝም ገልጸዋል። አዲሱ የታተሙት የብር ኖቶች በአካላቸው ላይ የደህንነት መጠበቂያ ምልክቶች ያሉባቸውም ናቸው። እነዚህ ያልተሟሉ ወይም ተመሳስለው የተዘጋጁ ገንዘቦች የያዙ ወይም የሚጠቀሙ ግለሰቦች ካጋጠሙ ለጸጥታ አካላት መጠቆም እንደሚገባቸውም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በትግራይ በተደረገው ምርጫ ላይ የምርጫ ታዛቢ ሆኖ የቀረበው ታስሯል ስለመባሉ የወጣው መረጃን የአሶሺየትድ ፕሬሱ ጋዜጠኛ ኤልያስ መሰረት አጣርቶ እንዲህ ብሏል። ኖርዌያዊ ተመራማሪ ጀስቲል ትሮቫን በቦሌ አየር ማረፊያ ከሚገኘው የኢሚግሬሽንና የደህንነት ሰዎች ጋር ሰፋ ያለ ምርምርና ውይይት ካደረገ በኋላ መስማማት ነጥብ ላይ ደርሰው አሁን ወደ ሀገራቸው እያቀኑ እንደሆነ ከደቂቃዎች በፊት ትዊተር ላይ ባሰፈሩ ጽሁፍ አስታውቋል። ግለሰቡ በህገወጥ መንገድ የትግራይ ምርጫ ሊታዘብ መቀሌ ሄዷል የሚል ክስ ማህበራዊ ሚዲያ ላይ ሲቀርብባቸውና እርሳቸውን መልሰው ሲሰጡም ነበረ። በአንዳንድ ግለሰቦች ከቦሌ አየር ማረፊያ ታፍነው ተወስደዋልና ታስሯል ቢባልም እርሳቸው ግን ከደህንነት ሰዎች ጋራ በወንድማዊነት መንፈስ እንደተለያዩ በጽሁፋቸው ገልጸዋል። አክለውም ላለፉት 3 አስርተ ዓመታት ኢትዮጵያ ሲመላለሱ ከጸጥታ አካላት ጋር ከነበራቸው ግንኙነት ይሄው ጥሩ አስደሳች የሚባል ነው ብለዋል። ከደህንነት ሰዎች በተሰጣቸው ምክር መሰረት አሁን ጉብኝቴን አቋርጬ ወደ ሀገሬ እየሄድኩ ነው፣ ተባርሬ አይደለም፣ በቅርብም ተመልሼ ምርምሬን እቀጥላለሁም ብለዋል። በመጨረሻም የኢትዮጵያ መንግስት የአካዳሚክ ነጻነትን ማስከበር እንደሚገባው ጠቁመው ከመቀሌ ዩኒቨርሲቲ ጋር ያላቸውንም የረጅም ጊዜ ትብብር መቀጠል እንደሚፈልጉም ጠቁመዋል።